የዛ ሰውየው ነገር ላይ ኧረ እኔ በአፍንጫዬ ነው የሚወጣው።
እስከ ዛሬ የነበሩን ችግሮች በሙሉ ይህ ዝናብ ጠራርጎ እንደሚሄድ እርግጠኛ ነኝ።
ሁለት የ high school አስተማሪዎች ከሚያስተምሩት ልጅ ጋር ሴክስ ሲያደርጉ ተያዙ።
ሰላም ሰላም፣ ውድ YouTube channel ቤተሰቦች እንደምን አላችሁ? ያ ብላክ ነኝ። ዛሬም በሌላ ባበደ ቪዲዮ ተመልሼ መጥቻለሁ። ለዚህ YouTube channel አዲስ ከሆናችሁ
Subscribe አርጉ፣
ያ ቤተሰቦች ደግሞ ይህን ቪዲዮ
like አርጉ።
በአፍሪካ ውስጥ ስንት አህጉር አለ?
አረ በጣም ቀላል ጥያቄ አትጠይቂኝ። እንጂ ፈታኝ ነገር የለም። 55፣ 54።
ኧረ አፍሪካ ራሱ አህጉር አይደለች?
ሁላችንም እስኪ በመጀመሪያው ቪዲዮ ለዚህ ልጅ የህሊና ጸሎት እናደርጋለን።
In nomine Patris et Filii et Spiritus Sancti.
አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው። መስመር ላይ አድማጭ አለን። ድርሹዬ hello፣ ጤና ይስጥልን አድማጫችን። ከየት ነው? ከየት ነው አድማጫችን? ይህ ዛሚ 90.7 ነው። ከቤተል። አድማጫችን ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥን።
እኔ ተገርዣለሁ።
አልተገረዝክም አድማጫችን። ባለቤቶ ከዚህ ቀደም ብለው ደውለውልን እንዳልተገረዙና አድማጫችን ይቆራረጣል።
አይ ይቆራረጣል። ግልጽ አድርጉልኛ።
ሬዲዮ አለ እንዲህ አጠገቡ አድማጫችን።
ተገርዣለሁ። ደስ ይላል። ምንሽ የጓንት ያደረገው እሱ ነው እንደሚገርዘው።
እኔ የምላችሁ ውዶቼ፣ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
እውነትም ሰገጥ ችግር የለውም። ዶሮን ከኔ ያመጣዋለሁ። አጋብተናችሁ እናየዋ። Confidence እስከ ጥግ ድረስ ግን ትንሽ አይከብድም? ሜዳሊያ ካመጣው በላይ celebrate ማድረጉ።
ምድረ ቀናተኛ ተሳዳቢ ባለጌ።
የምር የምር ግን እየሄድክ ምን አስበህ ነው? እኔ ጫማ ላይ እኮ ሙጀሌ ይፈጠራል ወይ sinus ሊይዝ ይችላል ወይ ደግሞ በድሮ ህይወት ሊስትሮ ከሆንክ ጠረግ ጠረግ አድርገህ መልስ ጆዛማ ምንድን ነው አንገት ላይ እንዲህ አንጠልጥለህ ሀብታም ነህ በአንተ ቤት።
ጀምራል። ቶሎ በል አፍጥነው። 15 ሰከንድ።
ጠቅልሎ ሊጎርሱ እንዳይሆን። በዚህ አበላልህማ እንኳን የሸመተ ያረሰም አይችልም። እንኳንም ባለስልጣን ያልሆንክ በዚህ አበላልህማ። ፖለቲካ ቁረጠው።
ወንድ ደፋሪ ሴቷን ሊደፍራት የነበረውን ደፋሪ በመድፈር ሴቷን ከመደፈር አዳናት ይለናል ይህ ዜና። እንደዛ ነው መሰለኝ። ወንድ ደፋሪ ሴቷን ሊደፍራት የነበረውን ደፋሪ በመድፈር ሴቷን ከመደፈር አዳናት ይለናል ይህ ዜና። እንደዛ ነው መሰለኝ የሚለው። ወንድ ደፋሪ ሴቷን ሊደፍር የነበረውን ደፋሪ በመድፈር ሴቷን ከመደፈር አድነዋታል። ሁለት የ high school አስተማሪዎች ከሚያስተምሩት ልጅ ጋር ሴክስ ሲያደርጉ ተያዙ። ግብረ ስጋ ግንኙነት ስናደርግ ምንም አይኔን ሊያየኝ አልቻለም በሚል ምክንያት የተናደደችው ፍቅረኛው የወንድዩን ብልት ቆረጠችው። አረው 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 አረው። ጡረታ የወጣው ቄስ በ85 ዓመቱ porn star ወይም የወሲብ actor ሆነ ይለናል ይህ ዜና። በዚሁ በአህጉራችን ደቡብ አፍሪካ ውስጥ አንድ ዝንጀሮ ወደ አንድ መንደር በመግባት አምስት ወንዶች ላይ የመድፈር አደጋ አደረሰባቸው። በህንድ መዓዛ ያለውን ኮንዶም አፍልተው የሚጠጡ ወጣቶች መብዛቱ ስጋትን ፈጥሯል ይላል ይህ ዜና። ይህ ዜና ደግሞ ለየት ይላል። ሌባው ለመስረቅ ወደ አንድ ቤት ይገባል። የዚህ ቤት ባለቤት የሆኑት ሁለት ሴት ወጣቶች ሲሆኑ ሌባውንም እጅ ከፍንጅ ይይዙታል። ለፖሊስም ለመደወል ስልክ ያወጣሉ። ለፖሊስ ሊደውሉ እንደሆነ ያወቀውም ሌባውም በእናታችሁ ለፖሊስ አትደውል በማለት እነዚህን ሴቶች ይማጸናቸዋል። እነሱም ጾታዊ ግንኙነት
ዜና ጡዘት፣ ዜና ጡዘት። እንዴ ምን አስበህ ምን አይነት ዜና ነው ግን?
ሙዚቃ ታዳምጣለህ?
አረ በጣም። ሁሉንም ትቼ oh my God፣ ቀን ሲያልፍ አመረረች። በቃ በቃ አልፎባታል የፍቅር ጣም። እኔም ከተወችኝ
አሪፍ ነው።
ልጣለኝ ተጋርዶ ሰፈርዋ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንተ ሌላ መቼ ያሉ እዛ oh my God።
አሞራ ብላ።
ከጊልዶ አይን ያውጣሽ። አይታችሁታል። መጀመሪያ ግን ዘፈን አዳምጣለሁ ብሎ በ confidence አልዘፈነው። ማን ነው አላለቀሰም?
ለመጀመሪያ ጊዜ ሰዓትን የፈጠረ ሰው ስንት ሰዓት እንደነበር በምን አውቆ ነው የሞላው?
አውራ ዶሮ ሲጮህ ሰምቶ ወይ ደግሞ ከስልኩ አይተው።
ሀበሻ እንዲወድ ከፈለግ ወይ ሙት ወይ ከሱ በታች ሆነ ተገኝ። ከዛ ውጪ ጠላቱ ነህ።
አይ ይከብዳል። በአምስት ሰው እና በ10 ሰው ተከቦ ስለ ሙሉ ሀበሻ ማውራት ይከብዳል። እስኪ ምን ትላላችሁ? እስኪ comment ላይ አሳውቁኝ።
የሲሳይ ንገረኝ። ሲሳይ።
ሲሳይ አይደለም ወላዋይ።
ሲሳይ አይደለም ወላዋይ። የብራዘሬን ልንገርህ።
ኧረ በእናትህ ስም ጥራ ነው ያልኩህ። ዝም ብለህ ቀጥል።
ዘሩን።
ይሰራል ስራውን ያከብራል ሰውን። በተመረጠ ቦታ ካልሆነ የትም አይዘራም ዘሩን።
ታሪኩ።
አይወድም እንደ ጁንታው ህብረተሰቡን ሲያውኩ ደግሞ እየሄዱ የሰው በር ሲያንኳኩ።
ቤተልሔም።
ለወሬ ጊዜ የላትም ሰው አታማም ልክ እንደ አብርሃም።
እሼቱ።
ይበዛል እውነቱ ያናዷል የሰው ውሸቱ።
ገነት።
ትበርታ በጸሎት በሰማይ ነው የእሷ ቤት።
ጀማል።
ወንድሙ ነው መሰለኝ ከማል። በ4 ሰከንድ ብቻ መገ ነፃነቱን አወጀ።
ደረጀ።
ሳያጠፋ አጠፋ አላቸው አሸዋ አበጀ።
ነጋ።
ባለፈው ጊዜ እሱን ነው ያየሁት ቶጋ።
የምር የሚገርም talent ነው። Pure የሆነ talent ነው። እዛው በዛው የሚመነጭ ማለት።
ምንም ላይ ብንቀመጥ ይመቸናል። I swear ምንም ላይ እኔ አልተመቸኝም ይሄ ቂጤ ምናምን እኔ ምንም ላይ አስቀምጡኝ ቆጭ ነው። እንትን ላይ ያዞ ዘንዶ ላይ ግን አልቀመጥም። የዛ ሰውየው ነገር ላይ ኧረ እኔ በአፍንጫዬ ነው የሚወጣው እናቴ። እሱማ በአፍንጫችሁ ያው ትን እንደዚህ በአፍንጫችሁም ትን ሊላችሁ ይችላል። ይሄ ማጅራታ ዞ ዞ።
ዞ አይ ምን አስበው ነው mother ወደ ፈጣሪ በመሄጃ እድሜዎት ምን አስበው አይጸልዩ፣ ጾም ጸሎት አይገቡ?
ታክሲዎች ወይ እንደ ሎንቺን በቁመታችን ልክ ይሰሩ ወይ ደግሞ አወራረዳችን እናስተካክል። እኔ ፍንክት ማየት ነው የሰለቸኝ። ሊወርድ ነው ብላችሁ ከኋላ ስትሉ እዛው ይቆማል። ከፍንክቱ ጋር አይን ላይ ይቆልፋችኋል። በቃ የስቴፕና ፍንክት ባለፈውማ ድፍን አዮሽ በቃ ወጥ አንድ ወጥ የሌለው ማለት አልቻልኩም። በቃ ተመለስኩ ወደ ቤት። አረ የፈጣሪ ስራ ድንቅ ነው። የጎንም አለ እኮ እኛ ምን ዕዳ አለብን? የሁላ የምናየው ወንዶችም ሴቶችም መጀመሪያ ከፍ አድርጋችሁ ታጠቁ፣ እኛ አታሳዩን። እና ደግሞ ስንወርድ በቃ ስንት ኪሎ ሜትር ሄደናል እንዴ? አንዳንድ ለብቻ ለብቻ ፈጠን ፈጠን ጠብ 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 በቃ።
ያለውን ሰምታችሁታል መቼስ ይብላኝ ለእናንተ። እኔስ እንኳን የግል መኪና አለኝ።
ውሸታም።
ጫሉ አካባቢ ነው። እዚህ ጋር ዜብራ ይታያል። ዜብራ ስትሻገር መኪና ነው የሚበላ፣ መኪና ይበላል ማለት ነው። ይመቻችሁ።
ሲጀመር መኪና ይበላል እንዴ? ይገጫል እንጂ። አይ ግን ቀሉ ቀል ነው። ግን አስበው።
አቡኪ ይባላለሁ። ይሄ ቀልድ ከተመቻችሁ like እና follow አድርጉ። የሆነ ጊዜ ከጓደኛዬ ጋር walk እየሄድን የሆነ መኪና መጣና ጓደኛዬን ገጨው ማለት ነው። ልክ እንደ ገጨው ሹፌሩ መጣና በእናትህ ያዘውና እንግባ ምናምን ተባብለን ወደ ሆስፒታል ሄድን ማለት ነው። ልክ እንደደረስን ዶክተሩ አየውና ምን ላይ ነው የገጨ ምናምን ሲለው ዜብራ ላይ ነው የገጨኝ፣ ዜብራ ላይ ነው የገጨኝ ይላል። ጀለስ ማለት ነው እኮ የቱ ጋር ነው የሚሰማ የቱ ቦታ ላይ ነው የመታ ሲለው ዜብራ ላይ ነው የገጨኝ፣ ዜብራ ላይ ነው የገጨኝ ሲል ባናና ነውና ዶክተሩ ለሹፌሩ በቃ በግዛለትና ተኝቶ ይቀለብ ሲለው ተነሳና ልጁ ማለት ነው ፍሪጅ የለንም በጥሬው ስጠኝ፣ በጥሬው ስጠኝ።
መስታወት ውስጥ ቁጭ ብሎ ሻወር መውሰድ ከባድ ነገር ሆኖ ነው ወይ? Shower gel እና በተለያዩ ሻምፖዎች መታጠብ ከባድ ነገር ነው ወይ? የሻወሩን እጀታ እንደዚህ እያደረጉ መታጠብ ከባድ ነገር ሆኖ ነው ወይ? ኢትዮጵያውያን ከባድ ነገር ሆኖ ነው ወይ? አንነቃም ወይ? ኢትዮጵያውያን አንነቃም ወይ? አንነቃም ወይ? አንነቃም ወይ? አንነቃም ወይ?
እኔና ክቡር ጠቅላይ ሚኒስትር አብይ አህመድ ከእናንተ ጋር ነን። እናንተም እኛን ምሰሉ። ክቡር ጠቅላይ ሚኒስትር አብይ አህመድ፣ ይቺ ምን ትላለች?
የኔታ።
እንኳን በደህና ወደ የኔታ መጡ።
እንኳን ደህና ቆያችሁ።
ደህና አሉ?
ሰላም እግዚአብሔር ይመስገን።
ኢትዮጵያ እንዴት ናት? እርስዎም ጠፋ ብለዋል ሰሞኑን።
አዎ ጠፋ ብያለሁ። እንግዲህ ወቅቱም የክረምት ወቅት ነው። እስከ ዛሬ የነበሩን ችግሮች በሙሉ ይህ ዝናብ ጠራርጎ እንደሚሄድ እርግጠኛ ነኝ። አዎ ክረምቱ ሀያል ነው። ክረምቱና ያለን ችግራችን በሙሉ ጠራርጎ እንደሚሄድ ተስፋ አደርጋለሁ። እና በዚህ ጊዜም ወጣቶቹ ይህን ክረምት ተጠቅመው ችግኝ በመትከል የበጎ ስራ በመስራት ይህን እንዲያሳልፉ ነው። ከወቅቱ ጫጫታ ወጥተው ይችን ክረምት ይችን 2 ወር ክረምት እረፍታቸውን ቢጠቀሙ ይህን ምክሬን ባስተላለፍ ደስ ይለኛል።
ለቅሶ እንደ የምር ለቅሶ ነው። እኛ ኢትዮጵያውያኖች መተጋገዝ፣ መቻቻል በደስታውም በሀዘኑ። ስለዚህ እዚህ ደግሞ ለቅሶ ልንደርስ ይገባል። ሰለስትም ቢሆን 40 80 ቢሆንም እንሄዳለን፣ ችግር የለም። ወገን ለወገን ደራሽ ነው እና ለቅሶ ቤቱን የምታውቁ ከሆነ comment ላይ ጻፉልኝ። ከባድ ነው። እኔ እኮ ባገባ ራሱ እኮ ቤት እንደዚህ አይደግሱልኝም። የምር።
የምሰማው ነገር እውነት ነው? ላለፉት ከ6 ዓመታት በላይ አልተኛህም? አልተኛህም?
አልተኛም።
አልተኛም። ስንት ዓመት?
ሰባተኛ ዓመቴን ይዣለሁ።
ከተኛ?
ካልተኛው።
የምሩ ነው ግን።
ላጣራህ ነበረ። አዎ ብትለኝ ያው ተያዝ። አልተኛህም?
አዎ አልተኛም።
ግን አሁን የሚመስለው ዝም ብዬ ሳይ አሁን ራሱ ተኝተህ የተነሳህ ነው የምትመስለው።
አዎ እንግዲህ ካልተኛ እኮ አይኔ ይቀላል።
አዎ። እማተኛው ለምንድን ነው?
ልጠየቅ ብዬ ነው የመጣሁት።
እማተኛ ምን አንተ ራስህ አላወቅኸው?
አዎ አላወኩም።
ለምን እንደማተኛ?
አዎ።
የሕክምና ሰዎች አነጋገርክ?
አዎ አነጋግሬያቸው።
ምን አሉ?
ያው እነሱም ያው ግራ ተጋብተዋል።
አዎ። መጨረሻ የተኛው መቼ ነው?
2008 ግንቦት 11።
ግንቦት 11 መጨረሻ የተኛው ያኔ ነው።
ይህን ነበረ ጥበቃ ማስገባት። እውነት 24 ሰዓት አስተማማኝ ነው። ውጭ ሀገር ሄዶ ደግሞ ቢሰራ። Yeah guys፣ ዛሬ ቪዲዮአችን ይህን ይመስል ነበር። Next በሌላ ቅመም በሆነች ቪዲዮ እስከምንገናኝ ድረስ አዲሶች subscribe፣ ቤተሰቦች ደግሞ ይህን ቪዲዮ like ማድረጋችሁ እንዳትረሱ። ይመቻችሁ። Peace out።